አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር አብሬያችሁ የምቆየው ሙሐመድ ንጉስ አብዱ ነኝ። በቅድሚያም አርዕስተ ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ በተባበሩት አረብ ኤሚሬቶች ጉብኝታቸውን አጠናቀው አዲስ አበባ ገቡ። በጅግጅጋ ከተማ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚደግፍ ሰላማዊ ሰልፍ ተካሄደ። የኢትዮጵያ ብሔራዊ ምርጫ ቦርድ ለመራጮች ምዝገባ የሚያገለግሉ የህትመትና የቁሳቁሶች ግዥ ማጠናቀቁን አስታወቀ። እነዚህንና ሌሎች መረጃዎች ይዘን ቀርበናል። ኢንሻላ አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በተባበሩት አረብ ኤሚሬቶች ያደረጉት ጉብኝት በማጠናቀቅ የጉዞ ሰነድ በማጣትና በከፋ ችግር ውስጥ ከነበሩ 135 ኢትዮጵያውያን ጋር አዲስ አበባ በዛሬው ዕለት ገብተዋል። ሰይድ ሙሰማ ተጨማሪ መረጃ አለው።
ጠቅላይ ሚኒስትር አብይ ከልዑክ ቡድናቸው ጋር ለ3 ቀናት ይፋዊ የስራ ጉብኝት ወደ የተባበሩት አረብ ኤምሬቶች መዲና ወደ ሆነችው አቡዳቢ ሲደርሱ የውጭ ጉዳይ ሚኒስትሩ ዲያብ መሐመድ ቢን ዛይድና የሀገሪቱ ከፍተኛ አመራሮች አቀባበል አደረጉላቸው። በመቀጠልም ጠቅላይ ሚኒስትር አብይ አህመድ በመካከለኛው ምስራቅ በሚገኙ ልዩ ልዩ ሀገራት ኑሯቸውን ካደረጉ ኢትዮጵያውያን የተወጣጡ 300 የማህበረሰብ ተወካዮችና አመራሮች ጋር ውይይት አደረጉ። ተወያዮችም ስለ ወቅታዊ የኢትዮጵያ ሁኔታ፣ በየሚኖሩበት ሀገር የአምልኮ ስፍራንና የትምህርት ቤቶች ለመገንባት የሚያስችሉ ቦታዎችን ስለማግኘት እንዲሁም ሌሎች ማህበራዊ ጉዳዮችና ችግሮቻቸውን ለውይይት ያቀረቡ ሲሆን ጠቅላይ ሚኒስትር አብይም ምላሽ ሰጥቶባቸዋል። ጠቅላይ ሚኒስትር አብይ አህመድ በሸባብ አልሃሊ ስታዲየም በመካከለኛው ምስራቅ አገሮች ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን መልእክታቸውን አስተላለፉ። ጠቅላይ ሚኒስትሩ ባስተላለፉት መልእክት እንደገለጹት በመካከለኛው ምስራቅ የሚኖሩ ኢትዮጵያውያን ክብራቸው ተጠብቆ እንዲኖሩ ለማድረግ መንግስት ከአጋሮቹ ጋር የሁለትዮሽ ስምምነት አድርጓል አሉ። ኢትዮጵያውያንና ትውልደ ኢትዮጵያውያኑ በፈተና ውስጥ ሆነው ለአገራቸው የሚያበረክቱትን አስተዋጽኦ ከፍተኛ መሆኑን በመግለጽ አድናቆታቸውን ገልጸዋል። እንዳይደርስባቸው ለመከላከል በትኩረት የሚሰራ መሆኑንም ጠቁሙ። በቆይታቸውም ጠቅላይ ሚኒስትር አብይ አህመድ ከተባበሩት አረብ ኤምሬቶች ምክትል ጠቅላይ ሚኒስትርና የዱባይ ገዢ ሼክ መሐመድ ቢን ረሺድ አልመክቱም ጋር ተወያዩ። ከምክትል ጠቅላይ ሚኒስትሩና ከዱባይ ገዢ ጋር በነበራቸው ውይይት በአገራቱ የሚኖሩ ኢትዮጵያውያን በተለይም ደግሞ ሴቶች ደህንነታቸውን ተጠብቆ በሚኖሩበት ሁኔታ ላይ ትኩረት አድርጎ መክረዋል። ኢትዮጵያውያን ክርስቲያኖችን በተባበሩት አረብ ኤምሬቶች የአምልኮ ስፍራ የሚያገኙበትን ሁኔታና የኢትዮጵያ ኮሚዩኒቲ ትምህርት ቤቶች ማቋቋም የውይይታቸው አጀንዳ ነበሩ። ጠቅላይ ሚኒስትር አብይም በተባበሩት አረብ ኤምሬቶች በልዩ ልዩ ምክንያት በችግር ውስጥ ከሚገኙ ጥቃት ከደረሰባቸውና በመጠለያ ውስጥ ከሚገኙ ሴት ኢትዮጵያውያን ጋር መክረዋል። ምክክሩም በችግሮቻቸውና በመፍትሄዎች ላይ ትኩረት ያደረገ ነበር። በውይይቱ ችግር ከገጠማቸው ሴቶች በተጨማሪ ኑሯቸውን በመካከለኛው ምስራቅ አገራት ያደረጉ የኢትዮጵያውያን ኮሚኒቲ ተወካዮችና በከፍተኛ የኢኮኖሚ ስኬት ላይ የሚገኙ ሴቶችን በውይይቱ ተሳትፈዋል። ልምዳቸውንም አጋርተዋል። ጠቅላይ ሚኒስትር አብይ አህመድ በተባበሩት አረብ ኤምሬቶች ዱባይ ለሚከፈተው ኤክስፖ 2020 እየተደረገ ያለውን ቅድመ ዝግጅትም ጎብኝተዋል። በመጪው ጥቅምት የሚከፈተው ኤክስፖ ከዚያ በኋላ ለ6 ወራት ያህል ለጎብኚዎች ክፍት ሆኖ እንደሚቆይ መረጃዎች ያመለክታሉ። በዱባይ ኤክስፖ የግንባታ ስፍራዎች ላይ 10,000 ኢትዮጵያውያን ወጣቶች እንዲሳተፉ ከተባበሩት አረብ ኤምሬቶች የስራ ኃላፊዎች ጋር ከስምምነት ላይ ደርሰዋል። ቀደም ሲል በተካሄዱ ኤክስፖዎች ለመላው አፍሪካውያን አንድ ውስን ቦታ ይሰጥ የነበረ ሲሆን በዚህኛው ኤክስፖ ግን ለተሳታፊ የአፍሪካ ሀገራት የተለያየ ቦታ እንደሚሰጥ ተገልጿል። ከዚህም ባሻገር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተባበሩት አረብ ኤምሬቶች አልጋ ወራሽ ሼክ መሐመድ ቢን አልናህያን ጋር ተወያይተዋል። በዚህም ወቅት ሁለቱ ሀገራት ተጠቃሚ በሚያደርጉ የሁለትዮሽ ግንኙነት ላይ መክሯል። የሀገራቱ ግንኙነት አሁን የደረሰበትን ደረጃ በማድነቅ በቀጣይም የበለጠ እንዲጠናከር ፍላጎት እንዳላቸው ነው ያመለከቱት። ከሁለትዮሽ ግንኙነት በተጨማሪም አካባቢያዊና ዓለም አቀፋዊ ጉዳዮችንም አንስተው ሀሳብ ተለዋውጦባቸዋል። በዚህ ጉብኝታቸውን በተባበሩት አረብ ኤምሬቶች በህገወጥ መንገድ የሚኖሩ በ10 ሺዎች የሚቆጠሩ ኢትዮጵያውያን ህጋዊ ለማድረግም ስምምነት ላይ ተደርሷል። የፕሮቴስታንት ክርስትና እምነት ተከታዮችም የአምልኮና የጸሎት ቦታ ችግር እንዲፈታ ስምምነት ተደርሷል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ህንፃ ማሰሪያ ቦታም ተፈቅዷል። በመጨረሻም ጠቅላይ ሚኒስትር አብይ አህመድ በመካከለኛው ምስራቅ ሀገራት በተለያዩ ምክንያቶች በችግር ውስጥ የነበሩ 133 ኢትዮጵያውያንን ይዞ ትላንትና እኩለ ሌሊት ገደማ አዲስ አበባ ገብተዋል። ጠቅላይ ሚኒስትር አብይ በጉብኝታቸው ወደ ተለያዩ የመካከለኛው ምስራቅ ሀገራት በህገወጥ መንገድ ገብተው ችግር የደረሰባቸው ዜጎችን በአቡዳቢ አግኝተው ባወያዩበት ወቅት ወደ ሀገራቸው መመለስ የሚፈልጉ ይዘዋቸው እንደሚመለሱ ቃል በገቡት መሰረት 135 ዜጎችን ይዘው ተመልሷል። ጠቅላይ ሚኒስትሩ ከሀገራቱ መሪዎች ጋር ባደረጉት ውይይትም በደረሱበት ስምምነት መሰረት እነዚህን ዜጎች ከገቡበት ችግር ማውጣት የቻሉ ሲሆን፣ ሌሎች በሀገሪቱ የመስሪያም ሆነ የመኖሪያ ፍቃድ ያሌላቸው ነገር ግን መስራት ለሚፈልጉ ኢትዮጵያውያን ሁኔታዎችን ተመቻችቶላቸው በህጋዊ መንገድ እንዲሰሩ ስምምነት ላይ ደርሷል። ወደ ሀገራቸው ከገቡት ኢትዮጵያውያን መካከል ከፊሎቹ በመጠለያ ጣቢያዎች ተጠልለው የቆዩ ሲሆን፣ ወደ ሀገራቸው ለመመለስም ሆነ በገቡበት ሀገር መስራት የማይችሉ እንደነበሩ የኢትዮጵያ ፕሬስ ድርጅት ዘገባ አመልክቷል። የኢትዮጵያ ፕሬስ ድርጅት በዘገባው አመላክቷል።
በደሴቲቷ ዩናይትድ ኪንግደም የሚገኙ ኢትዮጵያውያን ሙስሊሞች በኢቅራ ፋውንዴሽን ዩናይትድ ኪንግደም በኩል ንብረቶቻቸውና መስጊዶች በሽብር ጥቃት ለወደመባቸው የሞጣ ወገኖች ድጋፍ አድርገዋል። በዚህ ጉዳይም ላይ ከአስተባባሪዎቹ መካከል አንዱ የሆነው ሰይፈል ኢስላም ሀጅ መሐመድ በቀጥታ ስልክ መስመራችን ይገኛሉ። አሰላሙ አሌይኩም ሰይፈል። ሞጣ ለብዙ ሙስሊሞች ቁጣና ቁጭት መፍጠሩ ይታወቃል። ከመጀመሪያ እስከ መጨረሻ በብሪታንያ ያሉት ጀማዎች ስሜት ምን ይመስል ነበር?
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። جزاكم الله خيرا። ቢላል ሚዲያ በሞጣ ጉዳይ አንዳንድ ሀሳቦችን እንድናነሳ እድል ስለሰጣችሁን። እንግዲህ በመጀመሪያ የተነሳው ነገር የሞጣ መስጂዶች ቃጠሎ እንደሚታወቀው ሁሉንም ሰው ያሳዘነ፣ በተለይ ሙስሊሙ ማህበረሰብ ደግሞ ተቋሙን በዛ መልኩ ማቃጠላቸው ከፍተኛ የሆነ ቁጭትን፣ ሀዘንን የፈጠረ ሂደት ነው የነበረው። መስጂዶች ለሙስሊሞች ያላቸው ቦታ ማዕሩፍ ነው። መስጂዶቻችንን እንዴት እንደምናያቸው፣ በተለይ ኢትዮጵያ ውስጥ ደግሞ መስጂዶቻችን እንዴት እንደተሰሩ የሚታወቅ ነው። ረሱል ሰለላሁ ዐለይሂ ወሰለም አሐቡል ቢላዲ ኢለላሂ መሳጂዱሃ ይላሉ እና አላህ ዘንድ የተወደዱ የሆኑ ቦታዎች መስጂዶች ናቸው። እነዚህ መስጂዶች ደግሞ ሰላት ብቻ ሰግደን የምንወጣባቸው ቦታዎች ሳይሆኑ እንደ ማህበረሰብ ብዙ መስተጋብሮችን፣ ብዙ ማህበራዊ ህይወቶቻችንን የምናከናውንባቸው ቦታዎች ናቸው። ዛሬ ላይ መስጂዶቻችን ያ ይዘት ነው ያላቸው አይደለም የሚለው እንዳለ ሆኖ ግን የመስጂዶች ሚና ከሰላት መስገጃነት በዘለለ ሰፋ ያለ ነው። ስለዚህ ይህንን ቦታ በማቃጠል፣ ይሄ ቦታ በመቃጠሉ ሰበብ አንድ የመስገጃ ቦታ ብቻ ማጣት ሳይሆን እንደ ማህበረሰብ ተቋሞችን ጭምር እንዳጣን ተደርጎ ነው የምንመለከተው የምናየው። ይሄ ደግሞ በየትኛውም አካባቢ ያለንን ሰዎች ያስቆጣ ተግባር ነው። ስለዚህ በሚቀጥለው ከነዚህ ሂደቶች መፈጠር በኋላ ደግሞ የወሰድናቸው እርምጃዎች ምንድን ናቸው? በተለይ እንደ አንድ የሙስሊም ተቋም ምንም እንኳን ከሀገር ርቀን ያለን ብንሆንም እንደ አንድ ሙስሊም ተቋም ግን ምንድን ነው የኛ ሚና የነበረው የሚለውን ስንመለከት የመጀመሪያ ያደረግነው ነገር አባላቶቻችንን ሰብስበን በዚህ ጉዳይ ላይ ውይይት ማድረግ ነው የነበረው። ምንድነው ማድረግ ያለብን? መስጂዶቻችን በዚህ መልኩ ጉዳት ደርሶባቸዋል፣ ምላሻችን ምን መምሰል አለበት የሚለውን ከተወያየን በኋላ የመጀመሪያ ያደረግነው ነገር ምንድን ነው? ወደ ኤምባሲ ደብዳቤዎች አዘጋጅተን ይዘን በመሄድ ማህበረሰቡ የተቆጣ መሆኑን፣ ሙስሊሙ ማህበረሰብ በዚህ ጉዳይ ላይ እልባት እንደሚሻ የሚገልጹ ደብዳቤዎችን ለጠቅላይ ሚኒስትሩ፣ ለውጭ ጉዳይ ሚኒስትር፣ ለአማራ ክልል መስተዳደር እነዚህን ሁሉ ደብዳቤዎች አዘጋጅተን ወደ ኤምባሲ ሄደን የኤምባሲ አምባሳደሩ ያቀረብንበት ሁኔታ ነበረ። የሚቀጥለው ጉዞ ደግሞ ያደረግነው ሰላማዊ ሰልፍ አደባባይ ሰላማዊ ሰልፍ ጠርተን አዘጋጅተን በዛም ሰልፍ ላይ ኢትዮጵያ እንደ ሀገር እንድትቀጥል ከተፈለገ በዚህ መልኩ የሚደረጉ ነገሮች አግባብነት የላቸውም፣ እንደ ሀገር ለመቀጠል ችግር ይሆናሉ፣ እክል ይፈጥራሉ። ስለዚህ እነዚህ ነገሮች እልባት ማግኘት አለባቸው። ማንኛውም ተቋም፣ ማንኛውም የእምነት ተቋም በዚህ መልኩ አደጋ ሊደርስበት አይገባም። የእኛ ደግሞ እንግዲህ እንደሚታወቀው የጎንደሩን እስቴ ጨምሮ መስጂዶቻችን በዚህ መልኩ ሊቃጠሉብን አይገባም፣ ይህ ነገር ተቀባይነት የለውም የሚለውን ነገር በአደባባይ የገለጽንበት ሂደት ነው የነበረው። ከዛ በኋላ ነው እንግዲህ ወደ የእርዳታ ጥሪው ከመጣ በኋላ ለሱ ወደ መልስ ወደ መስጠት የገባ ነው።
መልካም።
የተሰበሰበው ገንዘብ የጠበቃችሁት ያክል ሆኗል? ምን ያክልስ እንደተሰበሰበ ይታወቃል?
እንግዲህ ሌላው ጥያቄ ከዚህ ከእርዳታ ጥሪው ከጥር 22ቱ የእርዳታ የሞጣ መስጂዶች ቃጠሎ የእርዳታ ጥሪ ጋር ተያይዞ እንደ ተቋም የሄድንባቸው ሂደቶች እና ምን ያህል መሰብሰብ ችለናል የሚለው ይመስለኛል። ይህን ጉዳይ እንግዲህ እስካሁን በመጣንበት ሂደት ውስጥ በዩናይትድ ኪንግደም ውስጥ የኢትዮጵያውያን ሙስሊሞች መስጂድም ሆነ ተቋም ያልነበረበት የተለያዩ ተቋማትን እየተጠቀምን የቆየንበት ሁኔታ ነበር። ነገር ግን እንደ አጋጣሚ ሆኖ ይህ የሞጣ ጥሪ ሊመጣ ቀናቶች በቀሩት ጊዜ የራሳችን የሆነ መስጂድ በማግኘታችን ሰበብ ብዙ የእርዳታ ጥሪዎች የቀረቡበት ጊዜ ነበር። ያም ሆኖ ግን ማህበረሰቡ ይሄንን የሞጣን ችግር ከፍ ያለ ቦታ ሰጥቶት በዚህ ሂደት ላይ ለንደን ብቻ የምንገኝ ሙስሊሞች ሳንሆን ማንቸስተር፣ ሊድስ፣ ሃሊፋክስ፣ ሊቨርፑል፣ ሌሎችም የዩናይትድ ኪንግደም ከተማዎች ውስጥ ያሉ ወንድምና እህቶቻችን የሚችሉትን ሁሉ አድርገው ለዚህ ጥሪ እንግዲህ 39,574 ፓውንድ ወደ ኢትዮጵያ ብር ስንመነዝረው 1,978,700 ብር አካባቢ ለመሰብሰብ ተችሏል።
መስገጃነት
ይህ ቁጥር በዚህ ጊዜ እንዳልኩት ሌሎች እርዳታዎች በነበሩበት ጊዜ ከመሆኑ አንጻር ምላሹ በጣም የሚያስመሰግን፣ ማህበረሰቡ ምንም እንኳን የሞጣ ሙስሊሞችም ሆኑ ለመቋም ምንም እንኳን በቂ ናቸው ባይባልም ነገር ግን እነዚህን ሁሉ ነገሮች consider አድርገን በምናይ ጊዜ ላይ ውይይት ማህበረሰቡ የሰጠው ምላሽ ሊያስመሰግነው የሚገባ ተወያየን በኋላ አላህ ሱብሓነሁ ወተዓላ በዚህ ሂደት ላይ ሚና የተጫወቱ ሁሉ የተቆጣ መሆናቸውን እንዲከፍላቸው አላህን እንለምናለን።
ደግሞ ቤት ያለንን ሰዎች ስለዚህ መስጂድ የሚደረጉ እርዳታዎች ሙስሊም ተቋም አባላቶች ላይ ማህበረሰብ ብቻ
አመሰግናለሁ ሰይፈል ኢስላም። በመጨረሻም እሺ፣ ቢላል ሚዲያ ወደ ቲቪ ለመሆን እያደረገ ያለው እንቅስቃሴ እንዴት ትመለከቱታላችሁ?
እንግዲህ ሌላው አሁን በሶስተኝነት ደግሞ የተነሳው ጥያቄ በተለይ የቢላል ሚዲያ በቀጣይ ወደ ቲቪነት ለመቀየር እያደረጋቸው ያሉ ጥረቶች አሉና በእነዚህ ሂደቶች ላይ የኢቅራ አስተዋጽኦ ምን ሊመስል ይችላል የሚል ነው። የመጀመሪያው ነገር ቢላል ሚዲያ ይሄ የሙስሊሙ ማህበረሰብ ካሉበት ክፍተቶች አንዱና ዋነኛው ሚዲያ ያለውን ሚና እንግዲህ ሁላችንም በግልጽ የምንረዳው ነው።
ከመስጂድ እየገነባ ነው።
ዛሬ ላይ የራሳችን የሆኑ ሚዲያዎች በምንፈልገው መልኩ ባለመኖሩ ሰበብ እየደረሱብን ያሉ ችግሮች ይታወቃሉ። ይህንን ክፍተት ደግሞ ለመሙላት ሌሎችም በየአካባቢው ጥረት እንደሚያደርጉት ሁሉ ቢላል ሚዲያም ይህን ጥረት ማድረጉ ሊያስመሰግነው የሚገባ፣ ወደፊት የሚቻለውን ሁሉ እገዛ ሊደረግለት የሚገባ መሆኑን ነው የምንረዳው።
የሄድንባቸው ሂደት
በእኛም በኩል ደግሞ እንደ ተቋም ኢንሻአላህ በቀጣይ ሂደቶች የሚገለጹ የሚሆኑ ይህንን ሚዲያ ወደሚፈለገው ደረጃ ከፍ ወዳለ step እንዲያድግ ያው የኢቅራ አሻራም እዛ ላይ እንደሚኖር ግልጽ ነው። ኢንሻአላህ ምናልባት በቀጣይ በሚኖሩን ግንኙነቶች ምንድናቸው እነዚህ የሚሉትን በአብራርተን የምንገልጽ ይሆናል።
እሺ መልካም ሰይፈል ኢስላም፣ በመጨረሻም የምታስተላልፈው መልእክት ካለ እድሉ ልስጥ።
እንግዲህ በመጨረሻ ደግሞ ምናልባት የምጨምረው ሀሳብ ካለ ለተነሳው ጥያቄ አንድ ነገር ነው መጨመር የምፈልገው። ያው ምንድን ነው፣ የሞጣ የእርዳታ ጥሪ ያስተማረን ነገር እንዳለ ይገባኛል። ከዚህ ጥሪ ጀርባ፣ ከህዝቡ መሰባሰብ፣ በአንድነት መልስ መስጠት ጀርባ ለወደፊት ልንመለከታቸው ትኩረት ሰጥተን ልናያቸው የሚገቡ ነገሮች እንዳሉ ይገባኛል። ይሄው ምንድነው? ይህ የአንድነት ጉዳይ ነው። ይህ የአንድነት ጉዳይ ዛሬ ላይ ለሞጣ እርዳታ በዚህ መልኩ መሰባሰብ ከተቻለ ለምንድን ነው ከዚህ ውጪ ይህን ስብስብ ማምጣት ያልተቻለው የሚለው ነገር ትኩረት ተሰጥቶት እይታ የሚፈልግ ነገር ነው። አንድነት ይህንን ያመጣል ካልን አንድነት ያለመኖር ችግሮች እንዳሉት ግልጽ ነው። ስለዚህ ለምንድን ነው ያ አንድነት በሌላስ ጊዜ የማይኖረው ብለን በምናይ ጊዜ ብዙ ብዙ ሊታዩ የሚገባቸው እልባት የሚሹ ብዙ ነገሮች እንዳሉ ነው የሚገባኝ። ዞሮ ዞሮ ግን የሞጣ ጥሪ ካስተላለፋቸው መልእክቶች መካከል ሰዎች ከተጠናከሩ፣ በጋራ መስራት ከተቻለ፣ አንድነትን መጠበቅ ከተቻለ የበለጠ ከፍ ያሉ ነገሮችንም መስራት ይቻላል፣ possible ነው፣ ማድረግ የሚቻል ነገር ነው የሚለውን መልእክት ያስተላለፈ ይመስለኛል። እና እንደ አንድ ክስተት እንደ አንድ የእርዳታ ጥሪ ብቻ አይቶ ከማለፍ ይልቅ ይህንን ነገር ለቀጣይ እንደ በተምሳሌነት ተወስዶ ለቀጣይ ስራዎች ዝግጅት እንዲደረግበት መደረጉ በጣም በጣም important ይመስለኛል። በድጋሚ ቢላል ሚዲያ ለሰጣችሁን ጊዜና በዚህ ጉዳይ ላይ ሀሳባችን እንድናስቀምጥ ላመቻቻችሁት ሂደት ምስጋናዬን መግለጽ እወዳለሁ። ወጀዛኩም ላሁ ኸይረን። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
በደሴቲቷ ዩናይትድ ኪንግደም የሚገኙ ኢትዮጵያውያን ሙስሊሞች በኢቅራ ፋውንዴሽን ዩናይትድ ኪንግደም በኩል ድጋፍ ማድረጋቸውን ተከትሎ በዚህ ጉዳይ ላይ ከአስተባባሪዎቹ መካከል ከሆነው ከሰይፈል ኢስላም ሀጅ መሐመድ ጋር የስልክ ቆይታችን ይህንን ይመስል ነበር። የኢትዮጵያ ብሔራዊ ምርጫ ቦርድ ለመራጮች ምዝገባ የሚያገለግሉ የህትመትና የቁሳቁሶች ግዥ ማጠናቀቁን አስታውቋል። ቦርዱ ቁሳቁሶቹን ከፍተኛ ጥበቃ ባለው የኢትዮጵያ አየር መንገድ የካርጎ መጋዘን አስገብቶ ማጠናቀቁን በመግለጽ የቁሳቁስ ድልድል ስራም በቅርቡ እንደሚጀምር ይፋ አድርጓል። የኢትዮጵያ ብሔራዊ ምርጫ ቦርድ የካቲት 6 ቀን 2012 ይፋ ባደረገው የተከለለ አጠቃላይ የምርጫ ሰሌዳ መሰረት የ2012 ሀገር አቀፍ ምርጫ የድምፅ መስጫ ቀን ነሐሴ 23 ቀን 2012 ሆኗል። ከዚህ ቀደም ጊዜያዊ የድምፅ መስጫ ቀን ነሐሴ 10 ቀን 2012 እንዲሆን መወሰኑ የሚታወስ ነው። የምርጫ ጊዜው ለማራዘም የሚቀርቡ ጥያቄዎች ግንዛቤ ውስጥ ቢገቡም ከሕግ አንጻር ድምፅ መስጫ የተከለለው ቀን ነሐሴ 23 ቀን እንዲሆን መወሰኑን የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ተናግረዋል። በጅግጅጋ ከተማ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚደግፍ ሰላማዊ ሰልፍ ተካሂዷል። ለጠቅላይ ሚኒስትር አብይ አህመድና ብልጽግና ፓርቲ ድጋፍ የመስጠት ዓላማ ያለው ሰላማዊ ሰልፍ ዛሬ በሶማሌ ክልል መቀመጫ ጅግጅጋ ተካሂዷል። በርካታ የከተማይቱ ነዋሪ በጅግጅጋ ስታዲየም በማለዳ ተገኝቶ ለጠቅላይ ሚኒስትር አብይ አህመድና በቅርቡ ውህደት ለተመሰረተው ብልጽግና ፓርቲ ድጋፍ ሰጥተዋል። በሰላማዊ ሰልፉ ላይ የተገኙት የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፊ መሐመድ ባለፉት 2 ዓመታት የተካሄደው ለውጥ በሕግ፣ በፖለቲካና በኢኮኖሚ ከፍተኛ መሻሻል አምጥቷል ብለዋል። ዛሬ የተካሄደው ሰልፍ በአጠቃላይ በክልሉ የብልጽግና ፓርቲ መርሆችን የሆኑትን የብዝሃነትና የመቻቻል ባህል እንዲኖር ሕዝባችን ከማንም በላይ ጠንክሮ እንደሚሰራ ያሳየበት ነው ሲሉ አቶ ሙስጠፊ አክለዋል። ምክትል ርዕሰ መስተዳድሩ ሰልፉ በጅግጅጋና በሶማሌ ክልል አካባቢ የጽንፈኝነት፣ አክራሪነትና ሕዝብን ከሕዝብ ማጋጨት ባህል በፍጹም የማይሰራ መሆኑን የተረጋገጠበት መድረክ መሆኑን ጠቁመዋል። ይኸውም ተጠናክሮ ይቀጥላል ብለዋል። የብልጽግና ፓርቲ በቀጣይም ተመሳሳይ ሰፋፊ መድረኮችን በክልሉ የተለያዩ አካባቢዎች በማዘጋጀት ዓላማውን ያስተዋውቃል ያሉት አቶ ሙስጣፊ ሁላችንም ለሀገራችን አንድነት፣ ለሃይማኖትና ብሔሮች መቻቻል መስራት አለብን ሲሉ መልእክት አስተላልፈዋል። በትናንትናው ዕለት በብሔራዊ ቲያትር አዳራሽ ተጓዥ ምርኩዝ የተሰኘው ፕሮግራም በርካታ ታዋቂ ሰዎችና ዳዋዎች በተገኙበት ተካሂዷል። በሚንበር መልቲሚዲያ እየተዘጋጀ የሚቀርብ ተጓዥ ምርኩዝ ሀገሪቱን ሊጠቅሙ በሚችሉ የመፍትሄ ሀሳብ ያቀርባል። በተመሳሳይ ትናንት እሁድ በቄራ ሰላም መስጊድ ኡስታዝ ካሊድ ክብሮምና ሼህ መሐመድ ኢብራሂም በተገኙበት ሰላማዊ ሀገር የተሰኘ የዳዋ ፕሮግራምም ተካሂዷል።
አለይኩም ሰላም ወረሕመቱላሂ ወበረካቱ። Actually የመግቢያ ትኬት ያው ከዚህ በፊት የነበሩ መድረኮች ነበሩ። ከ1 እስከ 8ኛው የምርኩዝ መድረኮች ስንመጣ ትኬት የሚሸጠው መግቢያ ትኬት ገበያ ላይ ይውል የነበረው መግቢያ በር ላይ ነበር፣ አዳራሽ መግቢያ በር ላይ ነበር። ይህን ግን ከፕሮግራሙ መግቢያ በፊት የነበሩ ትርምሶችን ለመቀነስ ሲባልና አንዳንድ ሰዎች ደግሞ የቦታ ማጣት ችግር እየገጠማቸው ስለመጣ ለምን ተቀደም ተብሎ ለሕዝብ አይደርስም የሚል መነሻ ነበር ሀሳባችን። ይህንን አድርገን እለተ ሰኞ እሁድ በሳምንቱ ባለው ወይም ደግሞ የካቲት 8 ሊከናወን የካቲት 1 ላይ ትኬት እንደሚሸጥና የሚገኝባቸውን ቦታዎች announce አደረግን። በሶስተኛው ቀን ወይም ሮብ ዕለት ትኬቱ የተቀመጡባቸው ቦታዎች ላይ በሙሉ ተጠናቀቀ። ሰው ያው ይፈልግ ነበር ማለት ነው። ከዛ በላይ ደግሞ ቀድሞ የነበረው የምርኩዝ 8 ፕሮግራም ከፍተኛ የሆነ የቦታ እጥረት ተከስቶ ስለነበር ይህ ቦታ እጥረት እንዳያጋጥመን በሚል በርካታ ሰዎች ቀድመው ገዝተው ነበር። ለማንኛውም ያው ህዝቡ በጣም ፕሮግራማችንን ስለወደደው በጣም እናመሰግናለን። ያለውን በእኛ ላይ ያለውን እምነት ለፕሮግራማችን ያለውን ክብር የነገረበት አጋጣሚ ነውና ሁሉንም ይህን ፕሮግራም ለመታደም ሲታትር የነበረን ሰው ሁሉ እናመሰግናለን። በጣም ደስ ይለኛል። በመጀመሪያ እንደው ቢላል ሚዲያ በመረጃው ይህንን እንዲካተት ስላደረገልን እና like ከማህበረሰቡ ጋር እንድንገናኝ ስላደረገ በጣም እናመሰግናለን። በእርግጥም ያው ቢላል ሚዲያ በተለያዩ አጋጣሚዎች ተባባሪያችን ነው። ከዚህ በፊትም በነበሩ አጋጣሚዎች ከኛ ጋር ነበረ። እናመሰግናለን። እንግዲህ አሁን ደግሞ ወደ ቴሌቪዥን ብቅ እያለ ነውና ሁላችንም ከቢላል ሚዲያ ጎን ቆመን ቢላል ቲቪን እውን እንድናደርግ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ከዛ በተረፈ ግን ለምርኩዝ መሳካት ትልቁን አስተዋጽኦ እያበረከተው የሚገኘው ተመልካቾች ናቸው። ተመልካቾች ስናጠፋ ይሄን ነገር ልክ አይደለም እያሉ፣ መልካም ስንሰራ ደግሞ በርቱ፣ ጠንክሩ እያሉ እያበረቱን እዚህ አድርሰውናል። የትኬት እንደዚሁም የፕሮግራም መታደም ጉዳዮች ሲነሱ እኛ በተቻለ መጠን ወሩን ጠብቀን ፕሮግራማችንን እያከናወንን ነው፣ የተለየ ነገር ካልተከሰተ በስተቀር። በተመልካች ጥያቄ መሰረት ደግሞ አዳራሽ ወይም ደግሞ ሰፋ ያለ ቦታ ያዙ በተባለው መሰረት እንግዲህ በከተማችን በመካከለኛ ደረጃ በሚታወቁ ቦታዎች ከሚሊኒየም አዳራሽና ከመሰል ቦታዎች ቀጥሎ ያለው ሰፊ ቦታ የሚባለው አምባሳደር ቲያትርና ሀገር ፍቅር ቲያትር ነው። እንግዲህ ባሉ አማራጮች ሀገር ፍቅር ቲያትር ለጊዜው በሰፋ ያሉ ፕሮግራሞች ተይዘውበታልና እኛ ደግሞ አምባሳደር ቲያትር ለበርካታ ነገሮች ምቹ ነው ብለን ስላሰብን እዛ ይዘናል። ስለዚህ ሰፊ ቦታ የተባለውን ያክል ለተመልካቾች ለማመቻቸት ሞክረናል። የትኬት ሽያጭ እንደ ወትሮው ሁሉ ከዚህ በኋላ በተወሰኑ ቦታዎች፣ በተመረጡ ቦታዎች ነው የሚከናወነው። በተመልካች ቁጥር ወይም ደግሞ በወንበር ቁጥር ብቻ ነው የምናስተናግደው። ይህንን ታዳሚዎች እንዲረዱልን በጣም እንፈልጋለን። ያለበለዚያ ምንድነው መጥቶ ወንበር አጣሁ ተቸገርኩ ማለትን ሊያስከትል ስለሚችል ማለት ነው። ይሄንን ለመቅረፍ ሲባል በወንበር ቁጥር ብቻ ለማስተናገድ እንሞክራለን። ስለዚህ ትኬት አልቋል ከተባለ ትኬት አልቋል ማለትን እንደሆነ በዚህ አጋጣሚ ማስታወስ እንፈልጋለን። እንደዚሁ እንደ መልእክት ፕሮግራሞቻችን በተወሰነ መልኩ ለአዋቂውና ለታዳጊው የማህበረሰብ ክፍል የሚሆን ነው። ታዳጊ ህጻናትንና ልጆችን የግድ ካልሆነ ይዘው ባይመጡ ቤተሰቦች፣ ምክንያቱም የድምፅ እንደዚሁም ደግሞ ለህጻናት ምቹ ያልሆነ ነገር ሊፈጠር ይችላል። Like ለምሳሌ ሙቀት ቢመጣ ቶሎ ወይ ህጻናቱን ማስተናገድ የማይቻልበት condition ቢመጣ ወላጆችም ይጨነቃሉ፣ ፕሮግራሙን እየረበሽን ነው ብሎ ስለሚጨነቁ ማለት ነው። ይህንን እንደ መልእክት እንዲይዙልን እንፈልጋለን። በተረፈ የፕሮግራሙ ማማርና መዋብ የእናንተ መገኘት ነው። ችግሮች ካሉ አድራሻዎቻችን ይታወቃሉ። በ social media አድራሻዎቻችንም ጭምር እንደዚህ ብታደርጉ ብለው ጥቆማ ቢያደርጉልን አሁንም እንቀበላለን ማለት ነው። ይህንን ይመስላል። ሁላችሁንም እናመሰግናለን።
ሚዛን ቴፒ ዩኒቨርሲቲ ቴፒ ካምፓስ የሚገኙ ተማሪዎችን ወደ ቤታቸው ሸኝቷቸዋል። ይህንም ያደረገው በቴፒ ከተማ ያለው ዓመታትን ያስቆጠረው አለመረጋጋት መሆኑ ታውቋል። ተማሪዎች እንዳሉት ነባር ተማሪዎች ትምህርታቸውን ጨርሰው final ሳይፈተኑና አዲስ ተማሪዎች ትምህርታቸውን ሳይጨርሱ ወደ ቤት እንድንሄድ ተደርገናል ብለዋል። አክለውም በ2011 ጥር ውስጥ ነበር የጀመርነው፣ አሁን ደግሞ እንደዚህ ሆነናል። መንግስት አሁንም እንዳላወቀው ነው፣ ዝምታን መርጧል። ተማሪ እየተንገላታ፣ ሰዎች በከተማው በየቀኑ እየሞቱ፣ መንግስት ግን ዝም ማለቱ ልክ አይደለም ነው ያሉት። በተባበሩት አረብ ኤሚሬቶች በህገወጥ መንገድ የሚኖሩ በ10 ሺዎች የሚቆጠሩ ኢትዮጵያውያን ህጋዊ ለማድረግ ከስምምነት ተደረሰ። ኡመር ተማም ተጨማሪ መረጃ አለው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የተባበሩት አረብ ኤሚሬቶች ጉብኝታቸውን አጠናቀዋል። በጉብኝታቸውም በተባበሩት አረብ ኤሚሬቶች በህገወጥ መንገድ የሚኖሩ በ10,000 ሰዎች የሚቆጠሩ ኢትዮጵያውያንን ህጋዊ ለማድረግ ስምምነት ላይ ተደርሷል። ከሀገሪቱ መንግስት ጋር በተደረገው ስምምነት መሰረትም የጉዞ ሰነድ በማጣትና በከፋ ችግር ውስጥ የሆነው ከሀገር እንዳይወጡ ለዓመታት ተከልክለው የቆዩ 135 ኢትዮጵያውያንን ይዘው ተመልሰዋልም። ከአርብ ጀምሮ በአገሪቱ የስራ ጉብኝት በማድረግ ላይ የነበሩት ጠቅላይ ሚኒስትሩ ከተለያዩ የአረብ ሀገራት ከተውጣጡ ኢትዮጵያውያን ጋርም ተወያይተዋል። ያንንም ተከትሎ ከሀገሪቱ የተለያዩ ከፍተኛ ባለስልጣናት ጋር በተለያዩ ጉዳዮች መክረዋል። በእነዚህ ውይይቶች በተባበሩት አረብ ኤሚሬቶች ህጋዊ ሰነድ የሌላቸው ዜጎች ያሉባቸው ችግሮች እንዲፈቱ ከስምምነት መደረሱም ነበር ጠቅላይ ሚኒስትሩም ትናንት ያሳወቁት። ከዚህ ባለፈም በአገሪቱ የሚገኙ ኢትዮጵያውያን ልጆች የሚማሩበት ትምህርት ቤት ለመክፈት ከስምምነትም ተደርሷል። በጉዞ በተደረገ የዲፕሎማሲ ስራ በአቡዳቢ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ህንፃ ማሰሪያ ቦታም ተፈቅዷል። በዱባይና ሻርጃ ግዛቶች አማካኝ ስፍራ ለፕሮቴስታንት አማኞችም የጸሎት ቦታ በኤክስፖ 2020 የሚሰራ ህንፃ እንዲሰጥ መወሰኑን የሀገሪቱ የኢትዮጵያ አምባሳደር ሱሌይማን ደደፎ ተናግረዋል። በአጠቃላይ የጠቅላይ ሚኒስትሩ ጉዞ በሁሉም መስክ እጅግ የተሳካ መሆኑንም አቶ ንጉሱ አያይዘው ገልጸዋል።
የምዕራብ ሐረርጌ ዞን ነዋሪዎች በሀገሪቱ እየተከናወነ ያለውን ለውጥ በመደገፍ ዛሬ የድጋፍ ሰልፍ ማካሄዳቸው ተሰምቷል። በዞኑ 15 ወረዳዎችና በሁለት ከተማ አስተዳደሮች ነዋሪዎቹ ሰልፍ በማካሄድ የጽዳት ዘመቻና የአካባቢ ጥበቃ ስራዎችን በማከናወን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የለውጥ አመራሩ በሀገሪቱ እያደረጉት ያለውን የለውጥ ስራ በመደገፍ ያላቸውን አጋርነት አሳይተዋል ተብሏል። ነዋሪዎቹ ለብልጽግና ፓርቲ ፕሮግራሞች ያላቸውን ድጋፍንም ገልጸዋል ነው የተባለው። በተጨማሪም ለፓርቲው የገንዘብ፣ የከብትና የግመል ስጦታ ማበርከታቸውን የዞኑ ኮሚኒኬሽን ጉዳዮች አስታውቋል። በሰሜን ምዕራብ ካሜሩን በአንድ መንደር ላይ በተፈጸመ ጥቃት 22 ሰዎች መሞታቸው ተነግሯል። ከተገደሉት መካከል ግማሽ የሚሆኑት ህጻናት መሆናቸውን የተባበሩት መንግስታት ድርጅት አስታውቋል። ለጥቃቱ እስካሁን ኃላፊነቱ የወሰደ አካል አለመኖሩም ነው የተገለጸው። አንድ የተቃዋሚ ፓርቲ መሪ ለጥቃቱ የሀገሪቱን ጦር ተጠያቂ ቢያደርጉም የጦር ሰራዊቱ አባል የሆኑ የጦር መኮንን ደግሞ ውንጀላውን ውድቅ አድርገዋል። ከፈረንጆቹ 2017 ጀምሮ በሰሜን ምዕራብ የሀገሪቱ ክፍል በመንግስት ወታደሮችና በተገንጣይ ቡድኖች መካከል ግጭት ተቀስቅሷል። ተገንጣይ ቡድኖችን አካባቢውን አምባዞኒያ የሚል ስያሜ በመስጠት ለነጻነት መንቀሳቀስ መጀመራቸው ለግጭቱ መንስኤ መሆኑ ይነገራል። ከዚያን ጊዜ ወዲህም ከ3000 በላይ ንጹሐን ዜጎች ሲገደሉ ከ70,000 የሚልቁ ደግሞ ከቤት ንብረታቸው ተፈናቅለዋል። በኢራቅ ዋና መዲና ባግዳድ ቅዳሜ ለእሁድ አጥቢያ ከባድ የቦምብና የሮኬት ድብደባ መድረሱ ተሰምቷል። አካባቢው ላይ ሰፍሮ የሚገኘው አንድ የአሜሪካ ጦር ቃል አቀባይ እንደገለጸው ጥቃቱ የተፈጸመው በባግዳድ ከተማ ሰላማዊ በተባለና በርካታ የውጭ ሀገራት ኤምባሲዎች በሚገኙበት ቦታ ላይ ነው። በሮኬትና ቦምብ ድብደባው ሰዎች ስለመገደላቸውም ሆነ ጥፋት ስለመድረሱ የተገለጸ ነገር ግን የለም። ባለፉት ጊዜያት እዚሁ አካባቢ ለደረሰ ጥቃት ዩናይትድ ስቴትስ በኢራን የሚደገፈው ሻሂድ አልሻቢ ታጣቂ ቡድን ተጠያቂ ማድረጓ ይታወሳል። ውድ የቢላል መረጃ ተከታታዮቻችን የዕለቱ መረጃዎች እነዚህ ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት መሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።